ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁን ኤልያስ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። በፍራንሲስ አስቤሪ ሶሳይቲ የተዘጋጀ የቤተ ክርስቲያን የመሪዎች ስልጠና ተካሄደ። የወንጌል ተልእኮ አብሳሪዎች ኔትወርክ ከ Reach Ethiopia and Beyond Ministry ጋር በመተባበር ወንጌል የምናደርስላቸውን መሰረተ እምነታቸውን ማወቅ በሚል የግንዛቤ መስጫ መድረክ ተካሄደ። ከውጭ እስራኤል 90 ሴቶችና ታዳጊ እስረኞችን ስትፈታ ሐማስ ሶስት ታጋቾችን ለቀቀ። በአሜሪካ በጎ ፈቃደኞች በ Trump's 2025 በዓለ ሲመት ላይ 50 ሺህ የመጽሐፍ ቅዱስ ቡክሌቶችን ለማሰራጨት መታሰቡ ተገለጸ። እንድትከታተሉ እየጋበዝኩኝ ዝርዝር መረጃዎቹን እነግራችኋለሁ። በፍራንሲስ አስቤሪ ሶሳይቲ የተዘጋጀ የቤተ ክርስቲያን የመሪዎች ስልጠና ተሰጠ። ፍራንሲስ አስቤሪ ሶሳይቲ ዓለም አቀፋዊ ተቋም ሲሆን የቤተ ክርስቲያን አገልጋዮችን ከማስተማርና ከማገልገሉም በተጨማሪ በተለያዩ ቦታዎች የወንጌል አገልግሎት በመስራት የሚታወቅ ድርጅት ነው። ተቋሙ አገልጋዮችን በማሰልጠን የተለያዩ መጽሐፍቶችንና የህትመት ውጤቶችን በማቅረብ በተጨማሪም በ website ትምህርቶችን እየሰጠ እንደሚገኝም የፕሮግራሙ አስተባባሪ የሆኑት አቶ ፍቃዱ አመኑ ተናግረዋል።
ፕሮግራሙ ያተኮረው በአብዛኛው scriptural holiness የሚባል ወይም ደግሞ ቅድስናን በሚመለከት ነው። ሁለተኛው ነገር ደግሞ መሪነትና discipleship ወይም ደግሞ ደቀ መዝሙርነትን በሚመለከት ነው ዋናውና አንኳር ነገር። እና ነገር ግን በተጓዳኝ ደግሞ የመጣንበት ሌላ ዓላማ ከዚሁ ድርጅት ጋር ባለኝ ቀረቤታ ስንነጋገር ራዕያቸውን ወደ አፍሪካ የመምጣት ራዕይ ስለነበራቸው ከጥቂት ዓመት በፊት ስንነጋገር እንግዲያውስ እኔ እንደ አንድ ኢትዮጵያዊ በውጭ ሀገር የሚኖር እና የወንጌል አገልጋይ በማምጣት ኢትዮጵያን እንዲያዩ በማድረግ ነው። በዚህ ረገድ ነው ወደዚህ ልንመጣ የቻልነው። እዚህ ያሉት የቤተ ክርስቲያን ቁልፍ የሆኑ በብሔራዊ ደረጃ ቤተ ክርስቲያንን የሚመሩ መሪዎች፣ የሴሚናሪ ፕሬዚዳንቶች፣ እንደዚሁም ደግሞ በተለያዩ የመንግስታዊ ያልሆኑ ድርጅት ውስጥ የሚሰሩ influential የሆኑ evangelical leader ኦች ወይ ወንጌላውያን መሪዎች፣ እንደዚሁም ደግሞ በመንግስት ውስጥ የሚሰሩ መሪዎች ይህንን ሀሳብ እንዲገዙ፣ በተለይም ደግሞ የእግዚአብሔር ቃል የሚያስተምረው መጽሐፍ ቅዱሳዊ የሆነ ቅድስና ነው። ያንን ሀሳብ እንዲገዙ፣ እንደዚሁም ደግሞ መሪነት ምን እንደሆነ በቤተ ክርስቲያንም ለአገርም፣ እንደዚሁም ደግሞ መጽሐፍ ቅዱስ ስለዚህ ምን ይላል የሚለውን፣ ደቀ መዝሙርነትስ ምንድን ነው የሚለውን ሀሳብ እንዲገዙና እንዲጨብጡ፣ ከእርስ በርስም ደግሞ ለመማማርና ለማየት፣ በሀገራችንም በኢትዮጵያ ያለው የወንጌል አገልግሎት፣ ቤተ ክርስቲያን ያለባትን ተግዳሮት፣ ቤተ ክርስቲያን ያላትን ስፍራ በዚህ በሀገራችንም ባለው ሁኔታ በአፍሪካም እንደውም ከዛም ባሻገር መሪዎችን ደግሞ ሊጫወቱ የሚችሉትን ሚና ይሄንን በጋራ ለመወያየት፣ ለመማማር፣ እንደዚሁም ደግሞ ከኛም ዘንድ ያለው ነገር ለማስታጠቅ ወይም ደግሞ ለማሳለፍ ሲሆን፣ ሁለተኛው ነገር ደግሞ ምን አይነት partnership ወይም ደግሞ አብሮ የመስራት እድሎች ይኖራሉ የሚሉትን ነገሮች ለማግኘት ነው። እነዚህንም ደግሞ ሁኔታዎች በዚህ ባለንም ስብሰባዎች ላይ በሚቀጥሉ ጊዜያቶች የምናደርግ ሲሆን፣ ከዚህም ባሻገር ደግሞ በተቀርን በዚህ ሳምንት ውስጥ በተለያዩ group ኦች ወይም ደግሞ ቡድኖች ጋር፣ የተለያዩ ድርጅቶች ጋር ቁጭ ብለን የምንወያየው ጉዳይ ይሆናል። እግዚአብሔር ትልቅ ነገር ያደርጋል ብዬ ትልቅ እምነት አለኝ።
በስልጠናው በርከት ያሉ የቤተ ክርስቲያን መሪዎችና አገልጋዮችም ተገኝተዋል። የስልጠና ዋነኛ ሀሳብ Empowering the Nation ሲሆን በቅድስናና የመሪነት አገልግሎት በሚሉ ሀሳቦች ላይም ስልጠናው ተሰጥቷል። ስልጠናውም ከመሪዎችም ሆነ ከአብያተ ክርስቲያናት ጋር በትብብር ለመስራት የሚያግዝ መሆኑም ተነግሯል። የተቋሙ የአፍሪካ ቢሮ አስተባባሪ የሆኑት አቶ ዘላለም አበበ በፕሮግራሙ ከተለያዩ ቦታዎች የመጡ አገልጋዮች መገኘታቸውን ገልጸዋል።
ይሄ ፕሮግራም እንግዲህ ከአሜሪካ ሀገር ፍራንሲስ አስበሪ ሶሳይቲ የሚባል association ነው። በዋናነት የዚህ ሴሚናር theme ወይም እንደ ዋና ሀሳብ Empowering the Nation ወይም the nations የሚል topic ነው ያለው። ስለዚህ ሀሳቡ በሁለት ነገሮች ላይ በጣም ያተኮረ ነው። ቅድስና ላይ፣ እግዚአብሔር የሚፈልገው ቅድስና holiness ላይ እና ከዛ ደግሞ እንደ leadership፣ በተለይ authentic የሆነ leadership እንዴት ሊኖረን ይገባል የሚል ነው። ዛሬ በተለይ እንደሰማችሁት በሶስት የመሪነት transformational leadership፣ servant leadership እና authentic leadership እንዴት አብረው ኢየሱስ ክርስቶስ እነዚህን የ leadership እኛንን ያው form ስም የተሰጠው እንደምታውቀው leadership ሲባል የተለያየ leadership አለ እና ኢየሱስ ክርስቶስ በእነዚህ አሁን እኛ leadership style ኦች ብለን ባሰብናቸው area ዎች ላይ እንዴት እንዳገለገለና እኛ የእሱን የመሪነት አገልግሎት መከተል እንዳለብን የሚያሳይ training ነው። ስለዚህ የመጀመሪያው ራሳችንን equip ማድረግ ነው። ከዛ ደግሞ የምናገለግላቸውን ሰዎች በተሻለ መንገድ ማገልገል እንድንችል ማብቃት ነው ሀሳቡ። ስለዚህ በዛ area ላይ የተሰጠው እኛ እንድንጠቀም ከዛ ወርደን ደግሞ እንደሚገባ ሌሎች እንድናገለግል ያሰበ ፕሮግራም ነው።
በዕለቱም በምድራችን ኢትዮጵያ revival እንዲነሳ የምልጃ ጸሎት ተካሂዷል። ፕሮግራሙም በዚያው ተጠናቋል። የወንጌል ተልእኮ አብሳሪዎች ኔትወርክ ከ Reach Ethiopia and Beyond Ministry ጋር በመተባበር ወንጌል የምናደርሳቸውን መሰረተ እምነታቸውን ማወቅ በሚል የግንዛቤ ስልጠና አካሄደ። በጥር 8 እና ጥር 9 2017 በጉዲና ቱምሳ የጸሎትና የስልጠና ማዕከል ለወንጌል ሰባክያን በተሰጠው በዚህ ስልጠና የወንጌል መልእክት ለተደራሹ በትክክል የሚደርስበትን መንገድ መጠቀምን በተመለከተ ግንዛቤ የሚሰጥ ስልጠና የተሰጠ ሲሆን፣ በዕለቱም ከተለያዩ ሚኒስትሪዎችና ቤተ ክርስቲያናት የተውጣጡ 40 አገልጋዮች ስልጠናውን ተካፍለዋል። ሰልጣኞቹም የስልጠናውን ጠቃሚነት አጽንኦት ሰጥተው የተናገሩ ሲሆን፣ ወንጌሉ በትክክል ደርሶ ሰዎችን ይለውጥ ዘንድ አቀራረቡ አውድን የጠበቀና ሰሚዎችንም ያከበረ መሆን እንዳለበት ግንዛቤ ማግኘታቸውን ገልጸዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምዕራብ ወለጋና አካባቢው ክልል ከደቡብ ምዕራብ አዲስ አበባና አካባቢው ክልል ጋር በመተባበር ስልጠና አካሄደ። ከጥር 8 እስከ ጥር 9 2017 ዓ.ም ለ2 ቀናት በተካሄደው የመሪዎች ስልጠና ላይ ከ141 አጥቢያዎችና ከ230 አዳጊ ቤተ ክርስቲያን የመጡ መሪዎች ተሳትፈዋል። ስልጠናው ላይ ተተኪ መሪዎችን ማፍራትና በመልካም የክርስቶስ አገልጋይነት ርዕሰ ሀሳብ ላይ በስፋት ግንዛቤ ተሰጥቷል። የደቡብ ምዕራብ አዲስ አበባና አካባቢው ክልል ፕሬዝዳንት መጋቢ አእምሮ መልካሙና የስራ አስፈጻሚ ኮሚቴ ሰብሳቢ መጋቢ ንጉሴ ለገሰ ስልጠናውን ሰጥተዋል። የመሪዎችን አቅም ለማብቃት በተዘጋጀው የስልጠና መርሃ ግብር ላይ ተሳታፊዎች እንደተባረኩበት ገልጸዋል። በኢትዮጵያ በ25 ዓመት ውስጥ ከ400 በላይ ርዕደ መሬቶች ተከስተዋል። በኢትዮጵያ ባለፉት 25 ዓመታት ከ400 በላይ ርዕደ መሬቶች መከሰታቸውን ጥናቶች አመላከቱ። የአዲስ አበባ ዩኒቨርሲቲ ባለሙያዎች በግንባታ ኮዶችና መስፈርቶች ላይ የሚመክር የውይይት መድረክ ላይ ባቀረቡት ጥናት ስምጥ ሸለቆ መነሻውን ያደረገው ርዕደ መሬት ድግግሞሹ እየጨመረ መምጣቱን ተናግረዋል። እንደ አውሮፓውያን አቆጣጠር ከ2024 ወዲህ ባለፈው አንድ ዓመት ብቻ እስከ 150 ርዕደ መሬቶች መመዝገባቸውን የተናገሩት ባለሙያዎቹ በተለይም ካለፈው መስከረም ጀምሮ የታየው ርዕደ መሬት በግንባታዎችና መሰረተ ልማቶች ላይ መጠነኛ ጉዳት ማስከተሉን መጥቀሳቸውን ቪኦኤ አማርኛ ዘግቧል። በቤንሻንጉል ጉሙዝ ከቀያቸው ተፈናቅለው የነበሩ 563 ሺህ ዜጎች መመለሳቸው ተገለጸ። በቤንሻንጉል ጉሙዝ ክልልና በክልሉ ውጭ በነበሩ የጸጥታ ችግሮች ምክንያት ተፈናቅለው በተለያዩ መጠለያ ጣቢያዎች ተጠልለው ይገኙ የነበሩ 563 ሺህ ዜጎች ወደ መኖሪያ ቀያቸው መመለሳቸውን የክልሉ አደጋ ስጋትና ስራ አመራር ኮሚሽን አስታውቋል። ባልደረባችን ዳንኤል አንተነ ዝርዝር መረጃውን ይነግረናል።
የቤኒሻንጉል ጉሙዝ የአደጋ ስጋትና ስራ አመራር ኮሚሽን አቶ መሐመድ አብዱልአዚዝ ለሪፖርተር እንደገለጹት ባለፉት 4 ዓመታት በክልሉና በአጎራባች ክልሎች በተፈጠሩ የጸጥታ ችግሮች ምክንያት ከቀያቸው ከተፈናቀሉ 568,274 ዜጎች መካከል 527,000 ያህሉ ወደ ቀያቸው ተመልሰዋልም ተብሏል። ተፈናቃዮች ወደ መኖሪያ ቀያቸው ለመመለሳቸው ምክንያት በክልሉና በአጎራባች ክልሎች አንጻራዊ ሰላም መስፈኑ ነው ያሉት ኮሚሽነሩ በክልሉ በባምቢስ፣ በዳንጉር፣ በድባጤ፣ በግልገል በለስና ብልድጊሉ ወረዳዎች በሚገኙ መጠለያ ጣቢያዎች ከ40 ሺህ በላይ ተፈናቃዮች ይገኛሉም ተብሏል። እንደ ኮሚሽነሩ በጸጥታ ችግር ምክንያት ከቀያቸው ተፈናቅለው ለነበሩና አሁንም ድረስ መጠለያ ጣቢያ ለሚገኙ ዜጎች ሰብአዊ ድጋፍ እንዲደርሳቸው በመደረግ ላይም ይገኛል ተብሏል። ባለፉት 4 ዓመታት በተፈጥሮና ሰው ሰራሽ አደጋዎች ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎችም 2.85 ቢሊዮን ብር በላይ ወጪ መደረጉን የተናገሩት አቶ መሐመድ ገንዘቡ መንግስታዊና መንግስታዊ ካልሆኑ ድርጅቶች የተገኘ መሆኑንና ለምግብ ነክና ምግብ ነክ ላልሆኑ ድጋፎች የዋለ መሆኑንም ገልጸዋል። የክልሉ መንግስት የምግብ ሉዓላዊነት ለማረጋገጥ ለሚከሰቱ ሰው ሰራሽና የተፈጥሮ አደጋዎች ምላሽ ለመስጠት የሚያስችል ዝግጅት እየተደረገ ይገኛል ሲሉም አስረድተዋል። የሚከሰቱ ሰው ሰራሽና የተፈጥሮ አደጋዎች በራስ አቅም ለመወጣት እንዲቻል 110,056 ሄክታር በላይ የእርሻ መሬት በመምረጥ በበቆሎ፣ በማሽላ መሰል ሰብሎች ለማምረት መቻሉን፣ በዚህም ከ700 ኩንታል በላይ ምርት በበጀት ዓመቱ መሰብሰቡንም ገልጸዋል። ከውጭ እርዳታ ጥገኝነት ለመላቀቅና በራስ አቅም የምግብ ዋስትናን ለማረጋገጥ በትኩረት እንደሚሰራም፣ በቀጣይ የምርት ዘመን ከ2000 በላይ የሄክታር መሬት ለማልማት መታቀዱንና የመልሶ ማቋቋም ስራውም ተጠናክሮ እንደሚቀጥል ማስረዳታቸውን የዘገበው ሪፖርተር ጋዜጣ ነው።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችንን ነው። ወደ ውጭ መረጃ አልፋለሁ። እስራኤል 90 ሴቶችና ታዳጊ እስረኞችን ስትፈታ ሐማስ ሶስት ታጋቾችን አስለቀቀ። የጋዛው የመጀመሪያ ምዕራፍ የተኩስ አቁም ስምምነት እሁድ ጥር 11 2017 ዓ.ም ተግባራዊ መሆኑን ተከትሎ እስራኤል 90 ሴቶችንና ታዳጊ ወንዶችን እስረኞችን ስትፈታ ሐማስ ሶስት ታጋቾችን ለቋል። በበርካታ ፍልስጤማውያን እልቂት ምክንያት የሆነው የ15 ወራቱ ጦርነት እልባት እንዲያገኝ የተደረሰውን የጋዛ የተኩስ አቁም ስምምነት ተግባራዊ መሆን ተከትሎ ከሰዓታት በኋላ የተለቀቁት ሶስት የሐማስ ታጋቾች በቀይ መስቀል በኩል የእስራኤል ጦር እንዲረከባቸው ተደርጓል። በምትኩም በእስራኤል እስር ቤት ከታሰሩት ፍልስጤማውያን መካከል 69 ሴቶችና 21 ታዳጊ ወንዶች በድምሩ 90 መለቀቃቸውን ሐማስ አስታውቋል። ከዌስት ባንክና ከኢየሩሳሌም የተወሰዱት እነዚህ ፍልስጤማውያን በአብዛኛው በቅርበት የታሰሩ፣ ፍርድ ቤት ያልቀረቡ ወይም ያልተፈረደባቸው መሆኑን ሮይተርስ ዘግቧል። የመጀመሪያው የተኩስ አቁም ስምምነት ምዕራፍ እስራኤል ወደ 1900 የሚጠጉ ፍልስጤማውያንን እስረኞችን ትፈታለች ተብሎ የሚጠበቅ ሲሆን ሐማስ 33 ታጋቾች እንደሚለቀቅም ይጠበቃል። እሁድ ዕለት ከእስራኤል እስር ቤት የተፈቱትን ፍልስጤማውያንን ለመቀበል በርካቶች በዌስት ባንክ ተሰብስበው ታይተዋል። ቅዳሜ ከሌሊቱ 8 ሰዓት ጀምሮ በርካታ እስረኞችን ለመቀበል በጉጉት ሲጠባበቁ የነበሩ ሲሆን እስረኞችን የያዙት አውቶቡሶችን በቤቱንያ የተሰኘው ከተማ ሲያልፉ ሕዝቡ በደስታ፣ በጩኸት፣ በመፈክርና እልልታቸውን አሰምተዋል። በአውቶቡስ ውስጥ የነበሩት ከእስር የተፈቱት አብዛኞቹ ሴቶች ፍልስጤማውያንን ለተሰበሰበው ሕዝብ ፈገግታቸውን እያሳዩ በጣቶቻቸው የድል ምልክቶችን ሲያሳዩ እንደነበር አጃንስ ፍራንስ ፕሬስ ለዜና ወኪል ዘግቧል። በአሜሪካ በጎ ፈቃደኞች Trump's 2025 በዓለ ሲመት ላይ 50 ሺህ መጽሐፍ ቅዱስ ቡክሌቶችን ለማሰራጨት መታሰቡ ተገለጸ። ይህ የሚሆነው በፍሎሪዳ መሰረቱን ያደረገው የክርስቲያን አገልግሎት የበጎ ፈቃደኞችን ቡድን ዛሬ በሚያደርገው የፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ላይም በ10 ሺዎች የሚቆጠሩ የመጽሐፍ ቅዱስ ቡክሌቶች ለማሰራጨት መታሰቡም ተገልጿል። ከ50 በላይ በጎ ፈቃደኞች ከሴንድላይን ኢንተርናሽናል እና HOPE to Heal ጋር በመተባበር 50 ሺህ ቡክሌቶችን ስርጭትም እንደሚያደርግ ይጠበቃል። የትራምፕን 2025 በዓለ ሲመት ምክንያት በማድረግ የታሰበው የመጽሐፍ ቅዱስ ቡክሌቶች ስርጭት የዮሐንስና የሮሜ ቅዱሳት መጽሐፍት ይቀርቡበታልም ተብሏል። በጎ ፈቃደኞች ቡክሌቶቹን በካፒቶል ሂል ዙሪያ በተለያዩ የመግቢያ ቦታዎች እንደሚያሰራጩ ታቅዷል። ሁሉም 50 ሺህ ቅጂዎች እስኪሰጡ ድረስ ስርጭቱ እንደሚቀጥልም ገለጻ ተደርጓል። መረጃው የክርስቲያን ፕሪሚየር ነው። በአውሮፕላን ማረፊያዎች አቅራቢያ የሚኖሩ ሰዎች ለልብ ህመምና ስትሮክ ተጋላጭ መሆናቸውን ጥናቶች አመላከተ። በአውሮፕላን ማረፊያ አቅራቢያ የሚኖሩ ሰዎች ለህይወት አስጊ ለሆኑ የልብ ህመሞችና ለስትሮክ ተጋላጭነታቸው ከፍተኛ መሆኑን ጥናቶች አመላክቷል። ተጨማሪ መረጃውን ዳንኤል አንተነህ ይነግረናል።
የአውሮፕላን ድምፅ ከሚመከረው መጠን በላይ በሆነባቸው አካባቢዎች የሚኖሩ ሰዎች የልብ ጡንቻዎች ጠባብና ደካማ በመሆናቸው በሰውነት ውስጥ የደም መርጨት አቅማቸው እንደሚዳከም የለንደን ዩኒቨርሲቲ የልብና የመተንፈሻ አካላት ኮሌጅ ይፋ ያደረገው ጥናት ጠቁሟል። በተለይም በምሽት ላይ የሚኖሩ ከፍተኛ የአውሮፕላን ድምፆች የሰዎችን የእንቅልፍ ስርዓት በማዛባት ከመተንፈሻ አካላት ጋር የተያያዙ የጤና እክሎችን ያስከትላልም ነው የተባለው። የአውሮፕላን ጫጫታ የተጋለጡ አይጦች የደም ግፊት መጨመርና የጭንቀት ሆርሞኖች በሰውነት ውስጥ መበራከት እንደታየባቸውም ጥናቱ ይፋ አድርጓል።
ተከትሎም በአውሮፕላን ማረፊያዎች አቅራቢያ በሚገኙ 3635 ሰዎች ላይ የተደረገው ሙከራም ተመሳሳይ ውጤትን አሳይቷል ነው የተባለው። የእነዚህ ልምዶች መደጋገም የረጅም ጊዜ የጤና ቀውሶችን እንደሚያስከትሉ የገለጹት ተመራማሪዎች የደም ግፊት፣ የልብና የደም ቧንቧ በሽታዎች እንዲሁም ስትሮክን የመሳሰሉ የጤና ስጋቶች በእነዚህ ሰዎች ላይ መደቀኑንም አንስተዋል። ከዚህ ባለፈም በደም ወሳጅ ቧንቧዎች ውስጥ ኮሌስትሮል እንዲከማችና ከመጠን ያለፈው ውፍረት እንዲፈጠር ምክንያት ሊሆኑ ይችላሉም ተብሏል። በአውሮፕላን ማረፊያ አቅራቢያ በሚኖሩ በሚሊዮኖች የሚቆጠሩ ሰዎች ጤና ላይ የሚያሳድረው ተጽዕኖ ለመቀነስ ከመንግስትና ከአቪዬሽን ኢንዱስትሪው የተቀናጀ ጥረት እንደሚያስፈልግ ጥናቱን ያጠኑት ተመራማሪዎችም ገልጸዋል። በተጨማሪም ከፍተኛ ድምፅ የሚለቁ የካርጎና ሌሎች ግዙፍ አውሮፕላኖች ሰዎች በሚተኙበት ምሽት ሰዓት የሚያደርጉት እንቅስቃሴ የተገደበ ሊሆን ይገባልም ነው ያሉት። የዓለም የጤና ድርጅት የአውሮፕላን ድምፅ በቀን በአማካኝ 47 ዴሲባል እና በምሽት ደግሞ በአማካይ 40 ዴሲባል እንዳይበልጥም ይመክራል። መረጃው የአል ዐይን ነው።
ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። በፍራንሲስ አስቤሪ ሶሳይቲ የተዘጋጀ የቤተ ክርስቲያን የመሪዎች ስልጠና ተካሄደ። የወንጌል ተልእኮ አብሳሪዎች ኔትወርክ ከ Reach Ethiopia and Beyond Ministry ጋር በመተባበር ወንጌል የምናደርስላቸውን መሰረተ እምነታቸውን ማወቅ በሚል የግንዛቤ መስጫ መድረክ ተካሄደ። ከውጭ እስራኤል 90 ሴቶችና ታዳጊ እስረኞችን ስትፈታ ሐማስ ሶስት ታጋቾችን ለቀቀ። በአሜሪካ በጎ ፈቃደኞች በ Trump's 2025 በዓለ ሲመት ላይ 50 ሺህ የመጽሐፍ ቅዱስ ቡክሌቶችን ለማሰራጨት መታሰቡ ተገለጸ። ለዛሬ ወደ እናንተ ከጂኤምኤም ቴሌቪዥን ሲደርስ የነበሩት መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።